ሰላም ውድ የተወደዳችሁ የማድነቅ ቲዩብ ተከታታዮች እንደምናላችሁ፣ በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ የፒስቶ አሰራር ነው ይዤላችሁ የመጣሁት ማለት ነው። ይህ እንደምታዩት ታጆ ይባላል። እንግዲህ مكسرات የሚባለው እንኳን ያኛው ነው፣ ግን ይሄ ፉልም ይሉታል ማለት ነው። ፉል ሱዳኒ ይሉታል ማለት ነው። ታጆም ይሉታል ማለት ነው። እና ይህ ያለ የተለያየ ነው፣ ሶስት አይነት ነው። እና ይሄንን አድርጌበታለሁ ማለት ነው። ይቅርታ ኪሱን ስለጣልኩት ማስገባት አልቻልኩም ማለት ነው። እንደምታዩት እዚህ ጋር ደግሞ جبن አለ፣ እንትን ብዬው ነው በሽሬው ነው ማለት ነው። እዚህ ጋር ነጭ ሽንኩርት አለኝ። እንደምታዩት ደግሞ እቃዎች አሉኝ። መኮረናው በዛ መልኩ ነው የሚሰራው ማለት ነው። በሩዝም በተለያየ ነገርም መብላት ትችላላችሁ። እንደ ማጣበቂያ አድርጋችሁ ግን በመኮረና የበለጠ ያምራል ማለት ነው። እኔ ደግሞ በከብሳ ወዳለው ማለት ነው። እና ያው ቅጠሉ ይህንን ይመስላለኝ እንደምታዩት። አሁን በዚህ ሁሉንም አደበላልቄ ፈጨዋለው፣ ፈጭቼ አስገባዋለሁ ማለት ነው። በስተመጨረሻ ታዩታላችሁ። ይሄ እንደምታዩት ሪሃን ይባላል። ይሄ ቶም ይባላል። ነጭ ሽንኩርት ማለት ነው። እና ምልህ አለኝ ጨው፣ አረበኛውን እየደበላለኩባችሁ ነው። እና ዘይት ዘይቱን አለኝ ማለት ነው። እና ያው እንግዲህ ይህንን በአንድ ላይ አደባልቆ መፍጨት ማለት ነው። እስከ መጨረሻው አብራችሁን ቆዩ። አሁን ሽንኩርት ልጬ ተመልሻለሁ እንደ በዚህ መልኩ ማለት ነው። እና ይህንን አሁን እዚህ ጋር ጅብኑንም ጨምሬዋለሁ። ስጨምር ካላያችሁ ምናልባት ይህንን እፈጨዋለሁ መጀመሪያ ማለት ነው። ቅጠሉን አድርጌው ነበረ ሪሃኑን ማለት ነው። በሀገራችን ምን እንደሚባል አላውቅም፣ ግን ይሄኛው መፈጨት አለበት ብዬ ስላሰብኩኝ ምክንያቱም እርጥበት እንዳይኖረው ስለፈለግኩ ማለት ነው። በኋላ ጨምራለሁ ይሄንን ካደቀቅኩ በኋላ የተወሰነ እና ይህንን እንደዛ አሁን በዚህ መልኩ ፈጭቸዋለሁ ማለት ነው። አብራችሁን ቆዩ። አሁን ቅጠሉን ጨምሬያለሁ ማለት ነው። ቅጠል እያልኩ ሪሃን ጨምሬያለሁ። ሽታው በጣም አሪፍ ነው። መኮረና ለተለያዩ እንትን ቅመሙን ብታደርጉበት ለተለያየ በጣም አሪፍ ነው። አሁን ዘይት ዘይቱን ጨምሬዋለሁ። እንግዲህ ዘይት ዘይቱ በጣም ነው የሚፈልገው ማለት ነው። ግማሽ ነው የነበር እንግዲህ ይሄም የሚበቃኝ አይመስለኝም። እስኪ ከበቃኝ መልካም፣ ካልበቃኝ ግን የተወሰነች ቀልይ እንትን አለ። ይሄ ደግሞ ምልህ ነው እንግዲህ ያለውን ነገር በሙሉ አድርጌዋለሁ። ያው እንግዲህ የተወሰነ እየፈጨው እየፈጨው ቅጠሉ መጨመር ነው፣ ሪሃኑን መጨመር ነው ማለት ነው። አረንጓዴው መጨመር ነው ማለት ነው እንጂ ሌላውን ግብአቶች ጨምሬያለሁ ማለት ነው። እና እንደዚህ እያደረግን እንፈጫለን እንፈጫለን እንፈጫለን። ከዛ ላም ማለት አለበት። ለየኔ መፍጬ የሆነ ችግር ስላለበት ብዙም ላልፈጨው እችላለሁ ማለት ነው። ግን እናንተ ላም ብታደርጉት የበለጠ ያምራል ማለት ነው። አሁን ዘይቱ አልበቃኝም፣ ይኸው ጨርሼ መጨረሻ ላይ መጣሁ ማለት ነው። አሁን ይህንን አድርግ፣ ምክንያቱም አንደኛ እንዲፈጭ ያግዘዋል፣ ሁለተኛ እንዳይበላሽም ተላጃው ስለሚቀመጥ የተወሰነ የተወሰነ ስለምንጠቀም እንዳይበላሽ ይረዳዋል ማለት ነው። እና ይህንን ይመስላል። አሁን ይህንን እፈጨዋለሁ፣ ምክንያቱም ከዚህ በኋላ ይኸው በዚህ መልኩ መጥቷለኝ። ዘይት ዘይቱን ስለሌለኝ ጭማሪ በቃ መፍጨት አልቻልኩም ማለት ነው። እንትን አለኝ አልዞርም አለኝና በቃ ይበቃዋል። በዚህ መልኩ ዙሮ ዙሮ እስከዚህ ድረስ ከመጣ ምንም ችግር የለውም። አሁን ይህንን ይመስላል እንግዲህ ሶሳችን ማለት ነው። በጣም ነው የሚጣፍጠው፣ ሞክሩት ማለት ነው። አሁን ሞልቼ ይህንን እንግዲህ በአንድ እጄ እየቀረጽኩ ስለሆነ አይመቸኝም። ሞልቼ አብረን እንገናኝ ማለት ነው። አልተፈጨም እንግዲህ እንትኑ የጅብኑም እንትኑም አሁን ይህን ይመስላል ማለት ነው። አሁን ይቺ የምትገዛው ውጭ ላይ ቅጠሉ አለ እንትን ሪሃኑ ውጭ ላይ እኛለን ማለት ነው። አሁን ይቺ አንዷ እቃ የምትገዛው ከዚህ ሀገር 30 ሪያል ነው የምትገዛው። እንግዲህ 30 ሪያል ማለት በኢትዮጵያ ሲመነዘር ወደ 300 ምናምን ይገባል ማለት ነው። እና አሁን እኔ ምሳዬን እየበላው ነው እንዳጋጣሚ ማለት ነው። እንደ ላሳያችሁ ብዬ ነው። እንደዚህ አድርጋችሁ በሶስ መልክ መጠቀም ትችላላችሁ። ጎርሼ ላሳያችሁ ማለት ነው።
በጣም ነው የምወደው እኔ ማለት ነው። በዚህ መልኩ እዚህ ጋር የምታዩት ቀዩ ያው ጠማጥም የከብሰው እንትን ነው ዞሮ ዞሮ እና በእንደዚህ አይነት መጠቀም ይሄ የሚያቃጥል ነው። የሚያቃጥል ከፈለጋችሁ፣ ይሄኛው ግን አያቃጥልም፣ ለስለስ ያለ ነው። ነጩም ቱም አለ፣ ጅብነውም አለ፣ የተለያዩ ቅባቶቹም ስላሉ በጣም አሪፍ ነው ለሰውነታችንም ማለት ነው። ይሄ ፒስቶ ማለት ነው፣ ወይም ሪሃኑ ማለት ነው። እኔ ይህን ይመስላል። በዚህ መልኩ ሰርታችሁ ብሉ እላለሁ። ሰላም ሁኑልኝ። አመሰግናለሁ ስለተከታተላችሁ።